لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله የዛሬ ደርሳችን የሚሆነው هذه دعوتنا وعقيدتنا የታላቁን ኢማም የኢማም ሙቅቢል ረሒመሁላህ ሪሳላ እሷን ይሆናል ማለት ነው። هذه دعوتنا ያው በባለፈው ከዚህ ጋር መንደርደሪያ የተወሰነ መግቢያ ያክል አሳይተውናል። የተለያዩ ዳዕዋዎችን ተመልክተናል። ወደፊትም የሚያመጧቸው አንዳንድ ጣይፋዎች ይኖራሉ ኢንሻአላህ። هذه دعوتنا የኛ ዳዕዋ ይህች ናት። ወዓቂደቱና ዓቂዳችንም ይህች ናት። የሰለፊዮች ዓቂዳ የአህሉ ሱነቲ ወልጀማዓዎች ዓቂዳ ይህች ናት። እስኪ እንመልከት። የሚያመጡልን ነጥቦች core core ነጥቦችን ዋና ዋና ነጥቦችን ናቸው። እያንዳንዱን ቁጥር 1 ቁጥር 2 ለብቻ ሙጀለድ ወይንም ደግሞ ኪታብ ይጻፍበታል። ነገር ግን ጠቅለል አድርገው ዋና አስኳል አስኳሉን ነው ቁጭ ቁጭ ነው ያደረጉት። የመጀመሪያ ቁጥራቸው ኑእሚኑ ቢላህ በአላህ Subhanahu Wa Ta'ala እናምናለን። አህሉ ሱነቲ ወልጀማዓ ሰለፊዮች ኑእሚኑ ቢላህ በአላህ እናምናለን። በአላህ Subhanahu Wa Ta'ala እናምናለን። በኡሉሂያው እሱ ብቻ ተመላኪ በመሆኑ እናምናለን። በትክክል የሚመለከው እሱ ብቻ ነው። ከሱ ውጭ ያለ አማልክት ሁሉ ውድቅ ነው። በዚህ እናምናለን። በሩቡብያውም እናምናለን። ወቢአስማኢሂ ወሲፋቲህ በባህሪያቶቹም ሆነ እንዲሁም ደግሞ ድንቅ ውብ በሆኑ ስሞቹም እናምናለን። ወቢአስማኢህ በስያሜዎቹ የሚያማምሩ ቃሉም ያምራል፣ ማዕናውም ያምራል። የአላህ Subhanahu Wa Ta'ala ስያሜዎች በዛ እናምናለን። ወሲፋቲህ በባህሪያቶቹም ከሱ ጋር የሚስማሙ የሆኑ ከልዕለ ኃያልነቱ ጋር የሚሄዱ ባህሪያቶች አሉ። በእነዛም እናምናለን። ከማ ወረደ ፊ ኪታቢላህ በቁርአን እንደመጣው እናምናለን። ወሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም በመላእክተኛው ሐዲስ እንደመጣው አድርገን እናምናለን። ይሄ ነው የአህሉ ሱነቲ ወልጀማዓ አቋም። አቂዳ ላይ ያላቸው አቋም ይሄ ነው። ሚን ገይሪ ተሕሪፍን ያለማዛባት፣ የትርጉም አንገት ያለመጠምዘዝ ማለት ነው። ትርጉሙን ሲተረጉሙ አስማኡ ሲፋት ላይ ጠምዘው በራሳቸው ያስገቡታል። ሚን ገይሪ ተሕሪፍን ያለማዛባት፣ ትርጉምን ያለማዛባት። አርረህማኑ ዐለል አርሽ እስተዋ አላ ወርተፈዐ ወሰዒድ ብለን እንረዳለን እንጂ እነሱ እስተውላ እንደሚሉት አንጠመዝዝም። ስለዚህ የአላህን ባህሪያቶች ስናጸድቅ ሚን ገይሪ ተሕሪፍን ማዕና ያለማዛባት፣ ወላ ተእዊልን በሌላም ያለመቀየር። ተእዊልም ያው አሻሚ ነገር አለበት። ተእዊል የሚባለው እዚህ ቦታ ላይ ቢማዕነ ተሕሪፍ የሆነውን ነው። ቢማዕነ ተሕሪፍ የሆነውን ነው። አለበለዛ ተእዊል የሚባልማ ደሊል ካለ እንቀበላለን። ነዓም። ወላ ተምሲልን ያለማነጻጸር፣ የአላህን ባህሪያቶች ስንፈስር ከፍጥረተ ዓለም ጋር ያለማነጻጸር ነው። ያለማነጻጸር ልክ እንደዛ፣ ልክ እንደሱ፣ ልክ እንደዚህ፣ ልክ እንደኛ እየተባለ ሳይሆን ሳናነጻጽር አላህ Subhanahu Wa Ta'ala ፈውቀል አርሽ ነው። ልክ እንደዚህ አይባልም። ልክ እንደዛ፣ ልክ እንደሱ፣ ልክ እንዳንተ አይባልም። ይሄ ተምሲል ማነጻጸር ይባላል። አላህ Subhanahu Wa Ta'ala ከፍጥረተ ዓለሙ ጋር ፈጣሪና ፍጡር እንደተደርጎ ይነጻጸራል። ላ ኢላሃ ኢላላህ እንደው ጭራሽ አይቀራረብም አይባልም። ወላ ተምሲልን ያለማነጻጸር ነው የምናምነው። ያለማነጻጸር ባህሪያቶቹን ስንፈስር ስናጸድቅለት ያለማነጻጸር፣ ወላ ተሽቢህን ያለማመሳሰል፣ ወላ ተዕጢልን ማዕናን ያለማምከን። ማዕና ያለማምከን ማለት ምንድነው? እስተዋ ምንድነው? አርረህማኑ ዐለል አርሽ እስተዋ ምንድነው? አንደኛ አላሁ አለም ቢሙራዲህ ይላሉ፣ ወይም ደግሞ ማዕናው አልተፈለገም ዝም ብሎ ነው ይላሉ። እንደዛ ያለ ማለት ማለት ነው። ማዕናን ምን ያለ ማድረግ ማለት ነው? ያለማራቆት እንለዋለን። ወላ ተዕጢል ማዕናን ያለማራቆት ትርጉም አልባ ያለማድረግ። እስተዋ አላ ወርተፈዓ ነው፣ ማዕና አለው፣ ትርጉም አለው፣ ይፈሰራል። በቃ ይሄ ነው ይፈሰራል። እስተዋ ምንድነው ከተባልክ አላ ወርተፈዓ ከላይ ሆነ አላህ Subhanahu Wa Ta'ala ከላይ ነው ጌታችን አላህ። ወጅህ ምንድነው? ፊት ነው ብለህ ትፈስራለህ። በል የዳሁ መብሱጠታን ሁለት እጆቹ ዝርግ ናቸው፣ አላህ Subhanahu Wa Ta'ala እንደፈለገው ይሰጣል ብለህ ሁለት እጅ ብለህ ነው የምትፈስረው። እጅ ብለህ ትፈስራለህ። በሐቂቃው እንደ እጅ ካልክ እኮ ሰውም እጅ አለው፣ ታዲያ ይኑረዋል። ለአላህ Subhanahu Wa Ta'ala ከሱ ጋር ከልዕላ የሚሄድ የራሱ እጅ አለው።
ፍጥረተ ዓለሙም ደግሞ ፍጥረታቶች የሰው ልጆችም ደግሞ ከራሳቸው ጋር የሚሄድ የሆነ የራሳቸው እጅ አላቸው። ታዲያ ምን አገናኘው? ከየት የመጣ ነው? ምን አይነት ጭንቀት ነው? ምንም የሚያስጨንቅ የሚያጠብብ አይደለም። ተዕጢል የሚባለውን ነገር እዚህ ላይ ያው እንደ ኢጥናብ አድርገው ደጋግመው ነው ያመጡት። ተእዊል የሚባል ተሕሪፍ የሚዛባ የሆነ አዛቢ የሆነ ትርጉም ነው ብለናል አይደል? ወላ ተሕሪፍን ያለማዛባት ነው ያለው። ወላ ተእዊል ተእዊል ቢማዕና ተሕሪፍ የሆነው ነው ክልክል የሚሆነው እንጂ ተእዊል ደሊለን ሶሪሕ ሶሒሕ ካለው እንቀበላለን፣ ችግር የለም። አህሉ ሱነት ወል ጀማዓ ሙሉ በሙሉ ተእዊልን አንቀበልም ማለት አይደለም። ስለዚህ ተእዊል ቢማዕና ተሕሪፍ የሆነው ነው። ተሕሪፍ ያለው ይይዘው ነበረ። ተእዊል ባይመጣ ምንም አልነበረም። እያጠነከሩት ነው ሸህ። ለምን ተእዊል እያሉ ነው እነሱ የሚመጡት፣ እኛ ተሕሪፍ እንልባቸዋለን እንጂ ተእዊል እያሉ ነው የሚመጡት። አውቀው ተቀባይነት እንዲያገኝ የሆነች ቀዳዳ ተቀባይነት የሚሰጠን ነገር ስላለች በዛች ቀዳዳ ለማስገባት ሲሉ ተእዊል ተእዊል እያሉ ይመጣሉ። ተእዊል አይደለም። الرحمن على العرش استوى استوى ን በ استولى መፈሰር ተእዊል ትክክለኛው ሳኢግ የሆነችዋን ለማስመሰል ብለው ነው የሚሄዱት። ይሄ ተእዊል ሳይሆን ምን እንላቸዋለን? ተሕሪፍ ነው ወይም ተእዊል بمعنى ተሕሪፍ ነው ወይ ተሕሪፍ ነው። ይህንን ነው የምንላቸው። ማዛባት ነው ወይ እናንተ ተእዊል የሚል ስያሜ ሰጣችሁት እንጂ ማዛባት ነው ብለን ነው የምንወስድባቸው እንጂ ተእዊል ሶሒህ አለች። ያችን እኮ በዛች በኩል ለመግባት በዛች ቀዳዳ ለመግባት ነው እንጂ አለበለዚያ ሰለፎቻችን እኮ ተጠቅመዋል። ወተእዊሉ ቀውሊሂ ተዓላ ጦበሪ ቁርጡቢ ብትገቡ ወተእዊሉ ቀውሊሂ ተዓላ ይላሉ። ቢማዕና ተፍሲሩ ቀውሊሂ ተዓላ ማለት ነው። ተግባባን አይደል? ያለማዛባት ወላ ተምሲልን ያለማነጻጸር ከሌላ ጋር ስናጸድቅለት፣ ወላ ተሽቢህን ያለማመሳሰል። ተሽቢህና ተምሲል የሚባል ነገር ሚን ኩል ወጅህን ያ የሚመሰልበትና የሚመሰለው ነገር ሚን ኩል ወጅህን ተመሳሳይ ሲሆኑ ነው። ተሽቢህ ደግሞ በብዙ ባህሪው ሲገጥመው ነው ብለን ተመልክተናል አይደል? ነገር ግን ወላ ተምሲል ያለውን ማምጣታችን ጥሩ ነው። ቁርአን ምን ስላለ ማለት ነው? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ብሎ ሚስል የሚለውን ነገር ስላመጣው፣ ስለዚህ በተምሲል ቁርአን ስላዓበረ በዛ እናዓብር ተብሎ ነው እንጂ አለበለዚያ ተሽቢህን ማነጻጸርን በተወሰነ ነገር ይገናኛሉ ማለት የለም ካልክ በብዙ ነገር ይገናኛሉ ማለት የለም መባሉ በግልጽ ይታወቅ ነበር። ተግባባን አይደል? የተምሲል እኮ ይበልጣል ከተሽቢህ። ተሽቢህ እኮ በብዙ ነገር ይገናኛሉ ማለት ነው። ተምሲል ማለት ደግሞ በሁሉም ነገር ይገናኛሉ ማለት ነው። ስለዚህ በብዙ ነገር አይገናኙም ማለት በሁሉም ነገር አይገናኙም ማለት በደንብ ያስገባልን ነበር። ተግባባን አይደል? ወላ ተምሲልን ያለማነጻጸር በሁሉም አምጥተውታል ሸህ። ወላ ተሽቢህን አሁንም ያለማነጻጸር በከፊል፣ ወላ ተዕጢልን ያለማራቆት። ረህማን አርረህማኑ ማለት ምንድን ነው? አዛኝ፣ የሰፊ እዝነት ባለቤት አዛኝ ብለን ነው የምንፈስረው። እነሱ ግን አርረህማን ምንድን ነው? الله أعلم بمراده እንዳፈስር ይላሉ። እነዚህ ሙዓጢላዎች ናቸው። ይፈስሩትና ደግሞ በሌላ ይፈስሩታል። أي المنعم بجلائل النعم ይላሉ። በትላልቅ ኒዕማ የሚያጣቅም ይላሉ። ግን አዛኝስ አይባልም። እዝነት የምትባል ነገር انفعال ስሜት ናት፣ የሰው ልጅ ላይ የምትንጸባረቅ ናት ይላሉ። ስለዚህ ምንድነው እንትን ስጦታ የሚሰጥ በልና ትርጉም ይላሉ። በሌላ በኩል ሄደው እነዚህ ምንድነው ያደረጉት? ሁለት ጥፋት ነው ያጠፉት። አንደኛ عطلوا أولا መጀመሪያ ማዕና ቢስ አደረጉት። ቢሰጡትም የሱ ማዕና አይደለም ማለት ቢሰጡትም የሱ ማዕና አይደለም። መጀመሪያ عطلوا እንደገና ከዛ በኋላ ثم حرفوا ሌላ ነገር ቦታው ላይ አምጥተው ያልሆነውን ነገር ተኩበት። ነገር ግን በላዚም መፈሰር አይቻልም ወይ? ይቻላል። ከሰለፎቻችንም ተገኝቷል። ግን አስሉን የመጀመሪያውን ትርጉም አጽድቆ ሰመሩን ብታመጣ ችግር የለም። ግልጽ ነው አይደል? ግልጽ ነው። ወላ ተዕጢል ሁለተኛ ይሄ እንግዲህ አቂዳን የተመለከተ ይሄ ነው ማለት ነው። በአቂዳ ላይ ያለን በአስማ ሲፋት ላይ ያለን አቋም ይሄ ነው እያሉ ነው ሸህ። ይሄንን አሁን አልቀዋዒዱል ሙስላ እየተቀራ ነው። ሌሎችም የተለያዩ አስማ ሲፋት ላይ ተኮር የሆኑ ኪታቦችን መሞጠና ያለብን እሳቸው ጠቅለል አድርገው የሰለፊዮች አቂዳ ይሄን ይመስላል፣ የሰለፊዮች ዳዕዋ አቂዳችን ይሄን ትመስላለች ብለው ዋና ዋና አስኳል አስኳሉን ነው እየሰጡ ያለው። ከመረጃ እንግል በደንብ ገብተህ በርብር ይሄንን ተግባባን። ሁለተኛ ነዕተቂዱ እኛ ሰለፊዮች እኛ አህሉ ሱነት ወል ጀማዓዎች እናምናለን አነ ኒዳአ አልአምዋት ሙታኖችን መጥራት ወልእስቲዓነቱ ቢህም አነ ኒዳአ አልአምዋት ወልእስቲዓነተ ቢህም እነሱን እገዛ አድርጉልን ብሎ ከነሱ እገዛን መጠየቅ ከሙታኖች ወከዘል አሕያ ህይወት ያላቸውም ቢሆኑ ፊማ ላ የቅድሩ ዐለይሂ ኢለላህ አላህ እንጂ የማይችለውን ጉዳይ ከነሱ መጠየቅ ሽርኩም ቢላህ በአላህ ማጋራት መሆኑን እናምናለን። በልበ ሙሉነት እናምናለን። ይሄንን ነዕተቂዱ እናምናለን አነ ኒዳአ አልአምዋት ሙታኖችን መጥራት ያ ዱሱቂ፣ ያ አብደልቃድር ጀይላኒ ወይንም ደግሞ ያ ኸዲር ወይንም ደግሞ ያ ንጉሶች ወይም ደግሞ ያ መርስይ፣ ያ ጌታ ሸህዬ፣ ያ ወሊ እንደዚህ እያሉ የቦረና ጌታ ምናምን እያሉ ይሄን አይነት ጥሪ والاستعانة بهم በእነሱም እገዛ መጠየቅ أي طلب العون منهم ከነሱ እገዛን መፈለግ፣ ድረሱልን፣ ከዚህ ጉድ አውጡና አድኑን፣ ይሄን እርዱን፣ ይሄን እርዱን፣ ይሄን እርዱን፣ አበዬ ይሄን አግዙን እያሉ እንደሚሉት ማለት ነው። ይሄ وكذا الأحياء ኧረ ህይወት ያለው ምን የሞተ ብቻ ምን የሞተ ብቻ أن نداء الأموات والاستعانة بهم ነበር አይደል? ሙታኖችን መጠየቅ والاستعانة بهم እነሱንም አግዙን ማለት وكذا الأحياء በህይወት ያሉትንም ቢሆን فيما لا يقدر عليه إلا الله አላህ እንጂ በማይችለው ጉዳይ ላይ እንኳን የሞቱትን በህይወት ያሉትንም አላህ እንጂ የማይችለውን ነገር ከነሱ መጠየቅ ሽርኩም ቢላህ በአላህ ማጋራት መሆኑን እናምናለን እኛ አህሉ ሱነት ወል ጀማዓ። ይሄ ነው አቂዳችን በዚህ ላይ ማለት ነው። ይሄ ነው አቂዳችን። አላህ እንጂ የማይችለው እነማን በህይወት ያሉት የሞቱት እሳ ሰው የሚችለውን ራሱ መጠየቅ ሽርክ ነው። አብዱልቃድር ጀይላኒ ያችን ነጠላ ጫማ አምጡ ካልክ ሽርክ ነው። አይችሉም። ነጠላ ጫማ አይደለም ምንም የሚያደርጉት ነገር የለም። አሁን ሞተዋል እኮ በቃ ከሞቱ በኋላ ሰው የሚችለው እንኳን ቢሆን በህይወት ያለን ደግሞ ሰው አላህ እንጂ የማይችለውን ነገር እምነት አለህ ማለት እኮ ነው። ያችን ነጠላ ጫማ አሁን ከማልና መሐመድ ያመጡልሃል በህይወት ያሉት አይደል? አብዱልቃድር ጀይላኒ እንደማይችሉ ወይንም ደግሞ በህይወት እንደሌሉ ታውቃለህ። ስለዚህ እምነት አለ ማለት ነው። የሆነ ኃይል አላቸው፣ የሆነ ተሰሩፍ አላቸው ማለት ነው። ተግባባን። ቀላል ነጠላ ጫማ መሆኗ እንዳትመለከት በጣም ኃይለኛ ሽርክ ነው። ስለዚህ እስቲዓና ፊማ ላ የቅዲሩ ዐለይሂ ኢላላህ። እዚህ ላይ ደግሞ የሚያሙን ነገር አለ። እስቲዓና እኮ ሽርክ ነው ይለዋል ዋሃብዮች። ለምን እስቲዓና አንተ ጉድጓድ ገብተህ ጉድጓዱ በር እንትኑ ላይ ከንፈሩ ላይ ያለውን ሰው እጄን ያዘኝ ካልክ በቃ አንተ ሙሽሪክ ነህ ይለዋል ይሏቸዋል። እዚህ ገጠር ላይ እየሄዱ ማለት ነው። ይሄን እንላለን እንደኛ ጉድጓድ ውስጥ የገባ ሰው ጉድጓዱ ጫፍ ላይ ያለውን እጄን ያዘኝ ይችላል አይደል? ይሄንን ይችላል። በሚችለው ነገር እንጠይቃለን። ነገር ግን ውሃ እየዋኘህ ጉድጓድ ውስጥ ገብተህ መሽሉል የሆነው እጁ እንደማይዘረጋ እያወቅ እጄን ያዘኝ ካልከው ያስጠይቃል። አንድ እየተጫወትክበት ነው በሰውየው፣ ሁለተኛ ወይ የሆነች እምነት አለች ተሰሩፋለሁ እያልክ ስለሆነ ይህን ነገር እንዳትጠቀም። መሽሉል ከሆነ ምንም የማይሰራውን አካል ከሆነ ተግባብተናል። ሶስተኛ وهكذا العقيدة እንግዲህ አቂዳችን እንደዚሁ ነው። في الحروز በተለያዩ በሑሩዞች በሂርዞች ማለት ነው። በሂርዝ ጉዳይ ላይ ሂርዝን በተመለከተ የተለያዩ ስንድዶችን ወይንም ደግሞ ዛጎልን ወይንም የተለያዩ እንትኖችን መጠቀም በአቂዳችን ክልክል መሆኑም ከሽርክ መሆኑም ይሄ ነው አቂዳችን። ولا في الحروز والعزائم በአዛኢሞችን አዛኢሞች የምንላቸው በጽሁፍ ደረጃ የሚቀመጡት ማለት ነው። በጽሁፍ ደረጃ ተቀምጠው ተጽፈው እንትን የሚደረጉት ህርዝ መከላከያዎች የምንላቸው ማለት መጠበቂያ የምንላቸው ማለት ነው። አዛኢሞች መጠበቂያ ይሏቸዋል እነሱ። ለመጠበቂያ ብለው አይነናስ እንዳይመታው ወይንም ደግሞ የሆነ ጦላሲ ምን ያጽፋሉ አይደል? ጅን እንዳይመታኝ ብለው እዚች ላይ በቆዳ ተጽፎለት ይቀመጣል። በልጅነታችን እኮ እናቶቻችን ሲያደርጉልን እኮ ነበር። ዛጎል ብቻ አይደለም፣ ዛጎልማ ላይ አልኩኝ ሕሩዝ ህርዝ እንትን ህርዝ ነው አይደል የምንለው። ህርዝ የሚለውን ነገር አንደኛ የሚሰከክ ነገር ይሆናል። ስንድድን ይመስል፣ አተቴን ይመስል፣ ዛጎሌን ይመስል ምናምን ጨሌን ይመስል እነዚህ ትላለህ። ሕሩዞች የሚባሉት በህርዝ ሂሳብ የሚሄዱ እንትኑንም ጽሁፉንም ይይዛሉ። والعزائم አዛኢም ደግሞ መከላከያ ይሏቸዋል። መከላከያዎች ምንድን ናቸው? መከላከያ ደግሞ በጽሁፍ ደረጃ እንደ ጦላስ የሚደረጉና በቆዳ ይሰፉና አንገት ላይ ታደርጋቸዋለህ። እዚያ ትሄዳለህ። ምንም ነገር ጅን አይመታውም ልጁ ምን አይነካውም። በቃ ይሄን እምነት አላቸው። ጥይት እንዳይመታውም ይደረጋል። አዎ እሱንማ ምን ቁርጥማን እንዳይዘው
ጥቁር ጎማ ቁርጥማ እንዳይዛቸው እግራቸው
ጥቁር ጎማ፣ ነጭ ጎማ፣ ቢጫ ጎማ ሁሉም ለእንትን የሚያደርጉት ለቁርጥማን የሚያደርጉት ጥቁር ጎማ ስላለ ነው። እውነቱን ነው። ጥቁር ጎማ አለ ለቁርጥማን እያሉ ስላይ የሚያደርጉት እሱም ራሱ ምንድን ነው እዚህ ውስጥ ነው የሚገባው።
የብር ጎማ
ለህፃን ብር የሚደረግ አለ። ለህፃን ምን ቀለበት ነገር፣ ሀብል ነገር አዎ ዛሬ من الشرك لبس الحلقة والخيط ونحوهما ብለን ቀርተናል አይደል? لرفع البلاء أو دفعه በላእን ለማስወገድ የወረደን እየወረደ ያለን ውርጅብኝን ለማስወገድ ወይንም ደግሞ ቀድሞ ለመከላከል እነዚህን አይነት መጠቀም እንቅፋት እንዳይመታቸው እዛ አውራጣታቸው እግራቸው ላይ ምንም ያስሯሉ፣ ክርም ያስሯሉ። አባቶች ምስኪን እንትን ጅብ አይበላሽ የማያስጥለው
እንደገና ሴቶች ሲወልዱ ራስጌያቸው ቢላዋ እንደዚህ
አዎ ያው ነው። ቢላዋ የወለደች ናት የወለደች አልጋው ከራስጌ ከግርጌ ጎራዴ ይቀመጣል ብለዋል ሸህ ትናንትና። ይሄ ሁሉ ክልክል ነው፣ ሽርክያት ነው። ይሄ ሁሉ እኮ ማዕና አለውና ነው እነሱ የሚያምኑበት ነገር ስለሆነ ነው።
እንትን ደግሞ ጀናባ የሆነ ሰው ምንድን ነው የሚባለው አለ ደግሞ ብር ያደርጉለት ቁስል ካለ እንትን እንዳይሸፍጥበት ጀናባ የሆነ ሰው እንዳይነካው የሆነ ብር ነገር
ምን ቁስል ካለ ጥላ ምናምን የሚባል ማለት ነው። ጥላ ምናምን የሚባል ያመረቅዛል ምናምን
እና ብር ያደርጉለታል።
ቡግንጃ የያዘው ብር ያደርጉለታል እያለ ነው። በቃ ይሄ ሁሉ እኛ ለማንኛውም ከእምነት ጋር የተያያዘ ከበሽታው፣ ከህመሙ፣ ከቫይረሱ፣ ከባክቴሪያው ወይ ከሆነ ነገር ጋር ሰበብ የሚባል ነገር ሰበበን ሸርዒ፣ ሰበበን ቀደሪ፣ በተጅሪባ በምን የሚገኙ መድኃኒቶች አሉ አይደል? እነዚህ ለምሳሌ የህክምና የመርፌ እንትን ውሃዎችን ይመስል እንዲሁም ክኒኖችን ይመስል እነዚህ በተጅሪባት የተገኙ ነገራቶች ስለሆኑ ከበሽታው ጋር ቀጥታ የሚገናኙ ነገራቶች ከሆኑ ይሄ ችግር የለም። ዋናው አያድኑ፣ ዋናው ያድናሉ አትበል፣ ሰበብ ይሆናሉ ነው የሚባለው። እነዚህኞቹ ግን ህርዝን ይመስል አዛኢምን ይመስል ወይም ደግሞ እንቅፋት ላይ እንዳይመታው ክር ማሰርን ይመስል ወይም ደግሞ ቀለበት መልበስን ይመስል እነዚህ የመሳሰሉት እነዚህ በሸሪዓ የጸደቁ አይደሉም። ምን በመሆን ሰበብ በመሆን ደረጃ። ስለዚህ ሰበብ ናቸው ብሎ ሰበብ ናቸው ካለ ሰበበን ሸርዕይ ስላልሆነ ሸሪዓ ስላልቆጠረልህ ወደ ሽርከን አስገር ይሄድብሃል እንለዋለን። ራሳቸው ያድናሉ። ኧረ ሰበብ ብቻ አይደለም ራሳቸው ያድናሉ። ጎራዴውም ነፍሰ ያችን ወላዷን ከነ ልጇ ይጠብቃታል ብሎ ካለ በትክክል በሱ ላይ ካመነ ሰበብ ሳይሆን የዛን ጊዜ ሽርከን አክበር ይሆናል። ከኢስላም ውጭ ሊያስወጣው ይችላል ማለት ነው። አደጋ ነው በጣም።
ቁርአን የሚያደርገው
ቁርአን እሱም አይደረግም። ምክንያቱም ነብይ عليه الصلاة والسلام እነ ሩቃ ወተማኢመ ወቲወላ ሽርክ ብለው ተናግረዋል አይደል? ተማኢምን ኻስ እያለመጡለት ነው። ተማኢም የሚባለው ምን የሚደረገው ነው ብለናል። አዛኢሙ ማለት ነው። ተጽፎ እዚህ ላይ ይደረጋል ወይ እንትን ይቀበላል። የቁርአንም ይሁን ከቁርአን ውጭ ያለውም ቢሆን አይቻልም። እና አብደላህ ብን መስዑድ ያሉት ማለት ነው። بعض من السلف ከቁርአን ከሆነ خلص ከሆነ خالص من آية القرآن ከሆነ ችግር የለም ብለው ይናገራሉ። ولكن خاصية ያወጣ ነገር ስለሌለ የአብደላህ ብን መስዑድ ያዙ። አሐዲሱም ደግሞ የተነገረው ምንድነው? እነ ሩቃ ወተማኢመ ወቲወላ ሽርክ من تعلق تميمة فقد أشرك ያሉትን ሐዲስን መስል ማለት ነው። ሩቃ ላይ ግን እንትን አለው። ሩቃ ላይ ኻስ አለው። ለምን ሸርዕያ አለ። ነብይ عليه الصلاة والسلام ሩቃ ተደርጎላቸዋል፣ አድርገዋል፣ ፈቅደዋል። ሩቃ ቁርአን አያ እየተቀራ ማለት ነው። ሽርክ ያለበት ብቻ ብለህ ታወጣለህ። እዚህኛው ላይሳ ተማኢም ላይሳ የለም። خصوصية خاص ያመጣ ነገር የለም። ደሊል ያስፈልጋል። አምን ነገር የሚኸስስ ነገር ደሊል ያስፈልጋል። ኸስስ ለማምጣት የቁርአን ከሆነ ችግር የለም የሚለው ፈህም ነው እንጂ ጥቅስ ነገር አልመጣም ማለት ነው። ተግባባን አይደል? ስለዚህ የቁርአንም ቢሆን እዚህ ላይ መለጠፉም ሆነ በአዛይም ደረጃ አድርጎ መጠቀሙ ይሄም ክልክል ነው፣ ክልክል ነው፣ አደጋ ነው። እንደዛ ነው።
ለበረዶ ለምሳሌ ጽፉና ማለት ነው። በረዶ ተገልጽ በጉራራ አውጥተው ይሰጡታል።
ምን
ለበረዶ ማለት በረዶ እንዳይመታቸው ያው ለሬት ነገር ይነካሉ።
ያው ነው ያው ናቸው እነዚህ እኮ ተመሳሳይ እምነት ያለው ነገር ነው። እና وهكذا العقيدة في الحروز በህርዞችና والعزائم በመከላከያ ወይንም ደግሞ በመከላከያና በመጠበቂያ ነገራቶች ማለት ነው። أنها تنفع ትጠቅማለች ማለት مع الله ከአላህ ጋር እሷም ጎን በጎን ትጠቅማለች ማለት أو من دون الله ወይ አላህ Subhanahu Wa Ta'ala ከአላህ ውጭ እሷ ራሷ ትጠቅማለች ብቻዋን ማለት ሽርኩን ይሄ ሽርክ መሆኑን እናውቃለን። ከአላህ ጋር ትጠቅማለች ወይም ደግሞ አላህን ትቶ እሷ ብቻ ትጠቅማለች። ሁሉም ሽርክ ነው፣ ያው ሽርክ ነው፣ እሷ ሽርክ ነው። ይሄ ወሐምሉሃ እሷን መሸከም ደግሞ ህርዟንም ይሁን ወይንም አዛኢም ያልናቸውን መከላከያዎችን ማለት ነው። እነዚህን መሸከም ራሱ ላይ ዝም ብሎ አንጠልጥሎ መሄድ ማአ ገይሪ አቂዳ ሳያምንበት ያለ አቂዳ ዝም ብሎ ህርዝ ተሸክሞ መዞር ይሄ ኹራፋ ይሄ ጭብጠቢስ እንትን አደገኛ መጥፎ ነገር ነው ማለት ነው። ጭብጠቢስ ነገር ነው፣ መሰረተ ቢስ ነው።
ስለዚህ መሰረተ ቢስ ነገር ነው። ምን እየሰራ ነው? ኹራፋ እየሰራ ነው ማለት ነው። ክልክል ነው የሚሆንበት። ለምሳሌ አሁን ሀብል ጎረምሶቹ አሁን ሀብል አያምኑበትም እኮ ያሁን በተሸቡህ ይከለከላሉ። እዚህ ላይ ሀብሉን ገመድ ትልቅ የውሻ ሰንሰለት የሚያክል እኮ እዛ አንጠልጥለው የሚሄዱ እኮ አሉ ወጣቶች። እንደውም ራሱ ደረቱ ክፍት የሆነ ቲሸርት እኮ የሚለብሱት ሀብሉ እንዲታይ የአንገቱ ከዚህ እስከዚህ ክፍት ነው። ቲሸርቱ እዚህና እዚህ ላይ የሚለብስ ለምን አንገቱ እንዲታይ እዚህ ላይ ብረቱ ተሰቅሎ ማለት ነው። ስለዚህ ይህ አሁን ምንድን ነው? አያምንበትም እኮ አያምንበትም። ያድናል ለቁርጥማን። ለምንድን ነው አንገቱን ቁርጥማን እንዲይዘው አይደለም፣ እንዲከላከልለት አይደለም። ነገር ግን የለበሰው ለምንድን ነው? ለጌጥ ነው። ለጌጥ ብሎ ነው የለበሰው። እነማንን መስሏት ማለት ነው? ዘፋኞችን፣ ራፐር ወይም የተለያዩ ሙዚቀኞችን ምናምን ነገር ይመሳሰላል። ከፋሲቅ ሰዎች ጋር መመሳሰል ደግሞ ክልክል ነው። በተሸቡህ ክልክል ታደርግበታለህ ባያምንም እንኳን ኹራፋ ነው ይሄ ራሱ ማለት ነው። ጭብጠ ቢስ መሰረተ ቢስ የሆነ ስነ ምግባር ማለት ነው። ስለዚህ ትክክል አይደለም፣ ግልጽ ነው። ተግባባን። የቁርአን ችግር የለም እያሉ የሚያደርጉ አሉ። የቁርአኑን አውቀው ነው ወደ ሌላ ራሱ ያንደረድራል ብለዋል። ቁርአን ይጽፉ ይመስላል እንጂ ሌላም አስማል ጂን ይቀላቀልበታል እንዳይመስልህ። ቃልቻ ኪታብ ይገልጣል እንደዚህ ይጽፉልኛል ለከሌ ሸህዬ እያሉ ይላሉ።
የጅብ ስጋ የሚሉት
ምን ለማድረግ
ነፍሰ ጡሮች ለምሳሌ አለ እንዳይጋጩ
ኧረ አላህ፣ ይሄን በምን በምን ያገኙት ነው? ይህ እኮ እምነት ነገር ካልሆነ በስተቀር እንጂ ሾተላ ሾተላ በጣም አደጋ ነው። ሽርክ ነው፣ ሽርክ ነው። አዎ ሽርክ ነው። እውነታቸውን ነው። አይ ደግሞ እንትን የሚለው አሉ። የሆነ ጥሩ ነገር ለማሽተት የጅብ አፍንጫ መያዝ አለብህ። ምን የሆነ የተለያየ ነገር ለህርዝ ነገር የሚጠቀሙት ነው። ይሄ ሾተላ የሚባል አለ። በዛ አካባቢ ነው እሱ የሚታወቀው፣ በዚህኛው አይደለም። በዚህኛው በጨፋ ምድር እጅግ በጣም ነው የሚታወቀው። ይሄ በጣም አደገኛ ነው። እሱም ከሽርክ የሚቀላቀል ነው፣ አደጋ ነው። አራተኛ አያልቅም እኮ ልጆች ኪታብ ቅሩ እንጂ እንደዚህ። አራተኛ ነእኹዙ ቢዛሂር الكتاب والسنة በሐዲስና በቁርአን በዛሂሩ እንይዛለን። ዛሂሩን እንይዛለን። የቁርአንንም ጥቅስ ዛሂሩ የሐዲስንም ጥቅስ ዛሂሩ። ወላ ኑአውሉ እኛ እንትን አንልም። ወላ ኑአውሉ ተእዊል አናደርግም አንጠመዝዝም። ኢላ ቢደሊልን በማስረጃ እንጂ የቅተዲ ተእዊለ ተእዊልን የሚያስፈርድ የሆነ ማስረጃ ካገኘን እንጂ ሚነል ኪታብ ወሱና ከሐዲስ ከቁርአን ማለት ነው። ከሐዲስ ከቁርአን። وإذا قرأت القرآن فاستعذ بالله من الشيطان الرجيم ይላል። ቁርአን ስትቀራ فاستعذ بالله من الشيطان الرجيم። إذا قرأت ማለት ከቀራ በኋላ أعوذ بالله من الشيطان الرجيم በል አይደለም። إذا أردت القراءة ማለት ነው። ልትቀራ ስትፈልግ ማለት ነው። ምክንያቱም መጀመሪያ ላይ እንደሆነ በተለያዩ ሐዲሶችና በተለያየ ነገር ስለተነገረ ማለት ነው። إذا دخل أحدكم الخلاء አንዳችሁ ወደ ኸላእ ሲገባ ይላል። دخل ሲገባ ይበል እንደገባ ይበል አይደለም። إذا أراد الدخول ማለት ነው። أراد የሚለውን እንትን እንለዋለን። እንደዚህ አይነት ያስኬዳል። ወይም ደግሞ من كان في هذه أعمى فهو في الآخرة أعمى وأضل سبيلا من كان في هذه أعمى وهو في الآخرة أعمى አለ። ያሁን أعمى የሚለውን ነገር በግልጽ ስንሄድ ምንድነው የአይን አድርገው ይወስዳሉ አይደል? ነው አይደል? እንደዛ አድርገው ነው የሚወስዱት። ነገር ግን ولا تعمى الأبصار ولكن تعمى القلوب التي في الصدور። ስለዚህ من كان في هذه أعمى ማለት የዚህኛው የዛሂሩ አይን ሳይሆን የምን ማለት ነው? የልብ እንለዋለን። ሐታ ራሱ ይሄ ተእዊል ራሱ የራሱ ነው የሚሉት። በዚህ ራሱ የተቀመጠ ነው፣ በዚህ ሆኖ የሚሄድ ነው። እንደዚህ አይነት አሁን ወደ ዛሂር የሚሄድብንን ነገር በዚህኛው ተገኝቷል፣ ምንም አይደለም። እና የተለያዩ ሌሎች ምሳሌዎችም ሞልተዋል። ስለዚህ ነእኹዙ ቢዛሂር الكتاب والسنة በሐዲስ በቁርአን በግልጽ ጥቅሱ ይዘን እንጓዛለን። ወላ ኑአውሉ አንቀይርም ትርጉሙን ኢላ ቢደሊልን ማስረጃ ቁጭ አለልን እንደሁ እንጂ የቅተዲ ተእዊል ተእዊልን የሚያስፈርድ መረጃ የመጣ እንደሁ እንጂ ሚነል ኪታብ ወሱና እሱም ከሐዲስና ከቁርአን። ለምን እዛ አዕማ የሆነ ሰው እዛ አዕማ ይሆናል ብሎ በዛሂር ቢፈሰር ስንት እንትን አለ፣ ስንት ሷሃቢያ አለ። ዋናው የልብ ዕውርነት እንጂ የዛሂር ዕውርነት እንዳልሆነ የተለያዩ አናቅጾች እየነገሩን ነው። ልቡ ሰውየው ክፍት ከሆነ አይኑ መታወሩ ምንም ተጽዕኖ የለውም አቂዳው ላይ አይደል እንዴ? ይሄ በግልጽ የተቀመጠ ጉዳይ ስለሆነ ነው። ሌላ አምስተኛ ኑእሚኑ እናምናለን አሉ አህሉ ሱነቲ ወልጀማዓ። የኛ አቂዳ የሰለፊዮች አቂዳ ይሄ ነው። ምን ኑእሚኑ እናምናለን፣ ጠንቅቀን እናምናለን። ቢአነ ልሙእሚኒነ አማንያኖች ሰየረውነ ረበሁም ጌታቸውን ያዩታል፣ ፊል አኺራ አኺራ ላይ ያዩታል፣ ቢላ ከይፍ ቢላ ከይፍን ያዩታል፣ ኢሓጣ ስለማያደርጉት። ወኑእሚኑ እናምናለን፣ ቢሸፋዓ በሸፋዓም እናምናለን ሸፋዓተል ኩብራ እንዳለ ሸፋዓ በተለያየ ደረጃ እርከኑን ጠብቆ እንዳለ ነብዩ አለይሂ ሰላቱ ወሰላም እንዳስረዱን ማለት ነው።
وبخروج الموحدين የተውሂድ ሰዎችም እንደሚወጡ من النار ከእሳት እንደሚወጡ እናምናለን። ሁሉም ሐዲስ አለው። سترون ربكم كما ترون القمر ليلة البدر ብለዋል ነብዩ عليه الصلاة والسلام። የ14ኛውን ሌሊት ጨረቃ እንደምታዩት ጌታችሁን በግልጽ ታዩታላችሁ። عيانا بأبصارنا ማለት ነው። በአይናችን እዚህ ጭንቅላታችን ላይ ባለው አይን፣ በልብ አይን ሳይሆን፣ በህልም ሳይሆን፣ በሐሳብ ሳይሆን ቀጥታ እናየዋለን። ይሄን ነብዩ عليه الصلاة والسلام ተናግረዋል። جعلنا الله من الذين يرون ربهم في جنات النعيم እዛ ከሚያዩት አላህ ያድርገን እንጂ ማለት ነው። ታዩታላችሁ ብለዋል ነብዩ عليه الصلاة والسلام። እንደውም ሐዲሱ እስከ ሙተዋቲርነት ደረጃ የደረሰ ነው። ለዚህም ምንድነው ባይሆን ቢላይከይ ሲታይ ነብዩ عليه الصلاة والسلام كما ترون القمر ليلة البدر ሲሉ ይሄ تشبيه الرؤيا بالرؤيا እይታችንን ነው። ይሄ ጨረቃው ሳትጋፉ ገፋኝ ዝቅ በል ወደዛ በቅ በል ሳትል ቀጥታ እንደምታይ ታየዋለህ ለማለት ነው እንጂ ጨረቃ መስሎ ታዩታላችሁ ማለት አይደለም። لا المرئي بالمرئي ይላሉ። لا المرئي بالمرئي መርኢዩን በመርኢይ የሚታየውን በሚታየው እያነጻጸሩ አላህን በጨረቃ እያነጻጸሩ ሳይሆን እይታን በእይታ ምልከታን በምልከታ ግልጽነትን በግልጽነት ነው እየነገሩን ያሉ። ونؤمن بالشفاعة በሸፋዓም እናምናለን፣ በሸፋዓም እናምናለን። ይሄ ሸፋዓተል ኩብራም ላይ ተነግሯል። እንዲሁም ደግሞ የተለያዩ የአላህ ባሮችና ታላላቆች ያስታርቃሉ የተለያየ የሆነ ማለት ነው ከሸፋዓተል ኩብራ ከዋናው በኋላ። وبخروج الموحدين ሙወሒዶችም እንደሚወጡ እናምናለን። من النار ከእሳት إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። እንዲሁም በተለያዩ ሐዲሳቸው ነብዩ عليه الصلاة والسلام ተናግረዋል። በተለይ ቡኻሪ ላይ የተነገረው ሐዲስ አለ። ማኡል ሀያ የሚባል አለ። ከጀሃነም ውስጥ የወጡ የከሰሉ ሰዎች ምን የሚባሉበት ታጥበው ወደዛ የሚገቡበት ይሄንን ተነግሮናል። በግልጽ የተነገረ ጉዳይ ነው። وما هم بخارجين من النار እነሱ ከእሳት የሚወጡ አይደሉም የሚባለው ለኩፋሮች እንጂ ሙስሊሞች ላይ ያለ አይደለም። ሙወሒዶች ከሆኑ ተውሂዳቸው ከተስተካከለ ወይም በዚና ይሆናል ወይ በሪባ ይሆናል ገብተው የወንጀላቸውን ያክል ተቀጥተው ይወጣሉ። ተግባባን? ከእሳት ውስጥ አውጡ እየተባለ ያው የሚነገርበት እንትን ሐዲስ አለ። ስድስተኛ نحب እንወዳለን፣ نحب እንወዳለን أصحاب رسول الله صلى الله عليه وسلم የመላእክተኛውን ባልደረቦች እንወዳለን። ይህም ከዓቂዳችን ነው፣ የኛ ዳዕዋችንም ነው የሰለፊዮች። نحب أصحاب رسول الله صلى الله عليه وسلم የመላእክተኛውን ባልደረቦች እንወዳቸዋለን። ونبغض እንጠላለን من تكلم فيهم ስለነሱ ትችት ያደረሰን አካል من تكلم فيهم በእነሱ ላይ የተናገረ እነሱን የተቸን እንቃወማለን። ونعتقد كالرافضة والخوارج ኸዋሪጆችንና ራፊዳዎችን ይመስል وبعض الإخوان እንደዚሁ ማለት ነው ከሰይድ ቁጥብ ይመስል ማለት ነው። ونبغض من تكلم فيهم በእነሱ ላይ የተናገረን እናወግዛለን፣ እንጠላዋለን። ونعتقد እናምናለን أن الطعن فيهم ሶሐቢዮችን መተቸት طعن في الدين ዲኑን መተቸት ነው። لأنهم ምክንያቱም ሶሐቢዮች ማለት حملته إلينا ወደኛ ተሸክመው ያደረሱልን ናቸው። ምንን? ሸሪዓን ዲንን ተሸክመው ያደረሱልን ናቸው። ونحب እንወዳለን أهل بيت النبوة የነብዩን ቤተሰቦች እንወዳቸዋለን። حبا شرعيا ሸሪዓውን የጠበቀ የሆነን ውደታ እንወዳቸዋለን። እንደ እንትኖች እንደ ሱፊዮች ወይም ደግሞ እንደ ራፊዳዎች እንደ ሺዓቶች አልይ ሁሴን ያድናል፣ ይቀሰቅሳል፣ ይሰጣል፣ ይነሳል አንልም። እዚህ ድረስ ይሄ ያላዋቂ ሳሚ የሚባለው ውደታ ነው። መስመሩን የለቀቀ ነው። አህሉሱናዎች የረሱልን ቤተሰቦች ይወዷቸዋል። ናዓም በጣም ይወዷቸዋል። ግን ሲወዷቸው ጉሉውም አያደርጓቸውም። ከመጠን በላይ ደረጃ ከደረጃቸው በላይ እንትን አይሏቸውም፣ አያሳልፏቸውም። እነዛ እኮ በጣም ከመውደድ የተነሳ إنما ولد محمد صلى الله عليه وسلم من أجل فاطمة መሐመድ የመጡት እኮ ለማን ተብሎ ነው? ፋጡማ እንድትፈጠር ነው እንጂ መሐመድ በራሱ አልተፈለገም እኮ ነው የሚሉት። ለምሳሌ እነዚህኞቹ በጣም የሚገራርም ነው የምትሰሙት ከራፊዳዎች እትና አሽርያ የሚባሉት በጣም አደገኞቹ ስለነሱ የተጻፈ የሚገርም ነገር ማለት ነው። የሚገርም لا إله إلا الله تجلى الله بفاطمة የሚሉ አሉ። ይገርማችኋል። አላህ Subhanahu Wa Ta'ala ፋጡማን ተመስሎ ተገልጧል ይላሉ። እስከዚህ ድረስ ማለት ነው። إنما كلم الله محمدا بصوت علي ሙሐመድን ያናገራቸው በአልይ ድምጽ ነው። እስከዚህ ድረስ ይሄዳሉ። እንዴ በጣም አደገኛ አደገኛ ንግግር የተናገሩ እኮ አሉ። لا إله إلا الله።
ስለዚህ በምን ላይ ማለት ነው? غلو በማድረግ ሸርዒ፣ ይሄ ሸርዒ حب እኮ አይደለም አይባልም እንደዚህ። እዚች ላይ ልንገራችሁማ ሶሐበ ረሱልላህ ሰለላሁ ዐለይሂ ወሰለም ላይ ራፊዳዎችም ምን አድርገዋቸዋል? ግማሾቹን የተወሰኑትን ከ10 ምናምን የማይበልጡ ወይ 10 ምናምን አካባቢ የሚሆኑ ሶሐቢዮች ሲቀሩ ሌሎቹን እንዳለ ارتدوا ሙርተድ ሆነዋል ብለዋል። የረሱልን ሶሐቢዮች ይሄንን ያሉት እነማን ናቸው? ሺዓቶች ረዋፊዶች ናቸው፣ ራፊዳዎች ናቸው። በጣም ቆሻሾች ናቸው። በጣም ራፊዳ የሚባሉት አሁን እነማን የሚመሩት ማለት ነው? ኢራኖች የሚመሩት አያቱላህ አልኹመይኒ አሁን ኻሚናኢ ይባላል። ባለፈው ኹመይኒ አብዮቱን ያፈነዳው አሁን እነሱ ናቸው። እስና አሽሪያዎች ናቸው እያስተዳደሯት ያሉት በእነሱ ነው። ጅምሁሪየቱል ኢራንያ የምትባለው እኮ የኢራን ሪፐብሊክ የሚባለው የሪፐብሊኩ ጦር ለብቻ ነው። የሰውራው ጦር የእንትኑ ጦር የሻዓቶቹ የሃይማኖቱ ጦር ለብቻ ነው። ዓለምን እያመሰ ያለው ማን ነው? ኹመይኒና አትባኦቹ ናቸው። ዓለምን እያመሱ ያሉት ማለት ነው። ዓለምን እየበጠበጡ ያሉት ሙስሊሙን ኡማ እየጨፈጨፉ ያሉት በኢራቅም ያለው በእንትና በሊባኖስም ያለው ሂዝቡላት የሚሉት እንዲሁም ኑሰይርያዎች ያልናቸው ቀራሚጧ ባጢንያ ቀርተናል አይደል? ባለፈው እነዛን አሁን የሚመራው ማን ነው? ሺዓ ናቸው፣ እንትናዎች ናቸው፣ ራፊዳዎች እነ ኻሜናኢ እነሱ ናቸው። እነሱ አብዛኛውን ሷሃባ እና አቡበክርና ዑመርማ بالجبت والطاغوت አቡበክር ዑመር ብለው እንትን እያሉ አይደለም። እዚች ላይ አንድ የምናገራት ነገር አለች። የአጋጣሚ ደግሞ እንደ እነ ጧሪቅ ሱወይዳን አይነት وهم رجال ونحن رجال ብለው የተናገሩ ደፋሮች አሉ። ደግሞ ደፋር የኢኽዋን አንጃ ማለት ነው። የኢኽዋን አንጃዎች ናቸው። ይሄ ሰው ምን ብሎ ነው የተናገረው? እኛም በዘመናችን እናስብበት፣ እነሱ በእኛ ዘመን አያውቁም። የ21ኛውን ክፍለ ዘመንና በስድስተኛው ክፍለ ዘመን የነበረውን ወይ ደግሞ እንደ ሂጅራው ከወሰድክ በዛኛውና በዛኛው የነበረውን በነብዩ ዘመን የነበሩ ሰሐቢዮችና ዛሬ ላይ ያለ ጭንቅላት እንዴት እኩል ያስባል ይላል። እኛም በዘመናችን እናስብበት፣ ነፃነት ስጡን እኮ ነው። አልገባህም እንዴ? ወሁም ሪጃል ወነህኑ ሪጃል፣ እነሱም ወንድ ናቸው፣ እኛም ወንድ ነን። ጭንቅላት አላቸው፣ ጭንቅላት አለን። ስለዚህ የኔም ጭንቅላት ማሰብ አለበት እያለ እኮ ነው። ይህንን ቡርቅቅ ያላካሄድ ተመልከቱላህ። ላ ኢላሃ ኢለላህ። ይሄንን ነው አሁን ደዕዋ እያሉ ምን ይለጥፉለታል? በየእንትኑ ላይ ሲለጠፍ ነበር የዚህ ሰው ጧሪቅ ሱወይዳን ታላቁ ሸህ፣ ታላቁ ሸህ ጧሪቅ ሱወይዳን ታላቁ እስላማዊ ዳዒ የሙስሊሞች ዳዒ ጧሪቅ ሱወይዳን። ይሄ ጧሪቅ ሱወይዳን كفره عالم من العلماء الربانيين አከፍሮታል። ይህን ሰው ራሱ حتى ራሱ እንደ የሰማሁት ከሸኽ ላይ የሰማሁት ስለ ጧሪቅ ሱወይዳን لا إله إلا الله ዘግናኝ ዘግናኝ ነገር ማለት ነው። እሱ ያወጣቸው አንተ እንትንን የተናገረ ነው። ከዚህ ቀጥቶ ሸሪዓን ራሱ أنا أقدم الحرية على الشريعة ከሸሪዓ ይልቅ حرية ነፃነትን ቅድሚያ ሰጣለሁ አለ ከሸሪዓ። ታዲያ ይሄ ሰው ሙስሊም ነው ብለህ እንዴት ትንቀሳቀሳለህ? ይሄንን ነው ዳዕዋን የሚለጥፉለት። ኢኽዋን ማለት እኮ ዝርክርክ ያለ የተበለሻሸ አሮንቃ ጭቃ የበዛበት እኮ መንሃጅ እኮ ነው። ወደፊት ይመጣላችኋል ኢንሻአላህ። ስለዚህ እነሱም ተሳድበዋል። እንትና ዘመነል ፈጅው አይደል እንደሚሉት የእንትናን ዘመን የማንን የዑስማንን ዘመን ክፍት ዘመን ገዢ አስተዳደር የሌለበት ዘመን በስርዓቱ ገዢ ያልነበረበት ኸሊፋውን ማለት እኮ ነው። እየጧዓነ እኮ ነው፣ እየጧዓናቸው እኮ ነው። ራሱ የራሱን ወደ ስልጣን ሲያመጣ የነበረ የራሱን ሰዎች ወደ ስልጣን ሲያመጣ የነበረ ከጥቅም ጀርባ የሚሄድ እያሉ የተለያየ ትንኮሳ አድርገዋል ታላላቅ ሷሃቢዎች ላይ። ላ ኢላሃ ኢለላህ። ኧረ በጣም አጃኢብ ነው የሚሰማው። እዚች ላይ ይኸው እንትን አቡ ዙርዓ وهو أجل شيوخ الإمام مسلم ከኢማም ሙስሊም መሻይኾች ውስጥ በጣም ታላቁ ሸኽ ነው። እንዲህ ብሎ ተናገረ። إذا رأيت الرجل ينتقص امرأ من الصحابة ከሰሃቢዮች አንድን ሰው አንድ ሰው ሲተች ከሰማህ فاعلم እወቅ أنه زنديق زنديق ነው። ይሄ ሙስሊሞች ውስጥ ሰርጎ ገብ ነው። ሙስሊሞችን ከስር በጠረባ ለመምታት የገባ ሰርጎ ገብ ነው። ሙስሊም እንዳይመስልህ እንደዛ አይነቱ አደገኛ ነው። ለምን ሶሃባን ተችቶ አንተ እንድትጠራጠራቸው ካደረገ ሶሃባን ስትጠራጠር ማንን ትጠራጠራለህ? ቁርአንን ተጠራጠርክ ማለት ነው። በእነሱ ላይ ነው ያመጣልህ ቁርአን። ቁርአን ትክክል አይደለም አይልህም። ያመጡትን ሰዎች ጠልፎ ይጥልብሃል። ከዛም በኋላ ጣልከው ማለት ነው ሸሪዓ። እንደዚህ ነው የሚያደርጉት። زنديق ነው። وذلك أن القرآن حق ቁርአን በሐቅ ነው የተናገረው። والرسول حق መላእክተኛውም ሐቅ፣ وما جاء به حق ቁርአንና የነቢ عليه الصلاة والسلام መልእክት ይዞት የመጣው እውን ነው። وما أدى إلى ذلك كله إلا الصحابة وما أدى إلينا ذلك ይህን كله ይህን ሁሉ ወደኛ ያደረሰልን የለም إلا الصحابة ሶሃብ እንጂ ወደኛ ያደረሰልን የለም። አላህ سبحانه وتعالى ሐቅ ነው፣ መላእክተኛውም ሐቅ ናቸው። መላእክተኛውም ቁርአንም ይዞት የመጣው መልእክት ደግሞ ሐቅ ነው። ለሷሃቢዮች ደግሞ መስክሯል አይደል እንዴ? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان እያለ መስክሯል። ነብዩም ሷሃቦችን አትስደቡብኝ ብለዋል። ቁርአንም ሐቅ ነው። ነብዩም عليه الصلاة والسلام ሐቅ፣ መልእክታቸውም ሐቅ ነው። ይሄን ሐቅ ደግሞ ወደኛ ያደረሰልን የለም ማን እንጂ إلا الصحابة። ታዲያ ሷሃቦችን ካልወደደ فمن جرحهم እነሱን ያቆሰለ የተቸ إنما أراد إبطال الكتاب والسنة የፈለገው target ኡ ዓላማው ግብአቱ ቁርአንና ሐዲስን ሙሉ በሙሉ ውድቅ ማድረግ ነው። فيكون الجرح به أليق እሱ ራሱ ነው መተቸት ያለበት። والحكم عليه بالزندقة ዚንዲቅ ሊባል የሚገባው እሱ ነው። والضلال በጥመትም መወገዝ ያለበትና መተቸት ያለበት እሱ ነው። እሱ ነው هو أحق እሱ ነው ለዚህ የሚገባው ሷሃቢዮች አይደለም። ሌላ አንድ ልጨምርላቸው። قال شارح الطحاوية ደግሞ የተናገሩት አለ። فيجب على كل مسلم በእያንዳንዱ ሙስሊም ላይ ይወጅብበታል። بعد موالاة الله ورسوله ከአላህ ጋር ወዳጅነትን ከመሰረተ ከመላእክተኛው ጋር ወዳጅነትን ከመሰረተ በኋላ ምን ይገባዋል? ምን አለበት? موالاة المؤمنين ሙእሚኖችን መዋላ ወዳጅ አድርጎ መያዝ አለበት። كما نطق به القرآن ቁርአን እንደተናገረ خصوصا الذين هم ورثة الأنبياء በተለይም ደግሞ የነቢያት ወራሾች የሆኑትን እነሱ ወዳጅ ማድረግ አለበት። الذين جعلهم الله አላህ ያደረጋቸው የሆኑ እነዛ የነቢያት ወራሾች የነቢ عليه الصلاة والسلام ወራሾች بمنزلة النجوم እንደ ሰማይ ኮከብ የሆኑ የምድር ኮከብ በላቸው يهتدى بهم የሚመሩባቸው ከዋክብቶች የሆኑ في ظلمات البر والبحر በባህርና በየብስ ጨለማ ውስጥ ሆነ በኮከብ እያየህ እንደምትመራ ምድር ላይ ደግሞ ከዋክብቶች የምድር ከዋክብቶች እነማን ናቸው? የዲኑ ከዋክብቶች እነማን ናቸው? እነሱ ናቸው ከዋክብቶቻችን። وقد أجمع المسلمون ሙስሊሞች ሁሉ ተስማምተዋል على هدايتهم ودرايتهم ቅን እንደሆኑ በቅን መስመር ላይ እንዳሉ እውቀት እንዳላቸው ስለ ዲን ይሄ ተነግሯል። فإنهم خلفاء الرسول في أمته ኡመታቸው ውስጥ የነብዩ ምትኮች አስተማሪዎች እነማን ናቸው? የረሱል ሶሐቢዮች ባልደረቦች ናቸው። والمحيون لما مات من سنته ከሱና ውስጥ የሞተን ህያው የሚያደርጉ فيهم قام الكتاب በእነሱ ቁርአኑ ቀጠለ። وبه قاموا እነሱም በሱ ቀጠሉ። وبهم نطق الكتاب وبه نطقوا ቁርአንም በእነሱ ተናግሯል፣ እነሱም በቁርአን ተናግሯል። وكلهم متفقون اتفاقا يقينيا ሁላቸውም ተስማምተዋል على وجوب اتباع الرسول صلى الله عليه وسلم ولكن إذا وجد لواحد منهم قول قد صح حديث صح بخلافه فلا بد له። ስለዚህ በዚህ ውስጥ ግንባር ቀደም የሚገቡት እነማን ናቸው ማለት ነው? የረሱል ሶሐቢዮች ብሎም እነማን ይገባሉ? ታላላቅ ዑለማዎችም ይገባሉ። ሶሐቢዮች ግንባር ቀደም ስለሚገቡ ነው ያመጣሁት እዚህ ላይ። ተግባብተናል አይደል? ግልጽ ነው። ሰባተኛ ነጥብ ወደ ቂራአት ነው። ሰባተኛ ነጥብ نحب أهل الحديث የሐዲስ ሊቃውንቶችን ባለሙያዎችን እንወዳቸዋለን። أهل الحديث وسائر سلف الأمة ሌሎችንም የ سلف الأمة ቀደምቶቻችንን እንወዳቸዋለን። من أهل السنة የሆኑትን ማለት ነው። ሙዕተዚላ፣ አሽዓሪያ፣ ማቱሪዲያ ምናምን የሚባለው እዚህ ውስጥ አይገባም፣ በምንም አይነት መልኩ አይገናኝም። ተግባባን አይደል? አህሉ ሱና የሆኑትን ሰለፎቻችንን ለዚህ እኮ ነው አሰለፍ ብለን ምን እንቀይረዋለን? الصالح سلفنا الصالح እንላለን። ሷሊህ ሷሊህ የሆኑት ሰለፎች ውስጥ አንዳንድ ያፈነገጡ አሉ። በእነ ሐሰኑል በስሪ ዘመን አይደል ሙዕተዚላዎች የወጡት አይደል እንዴ? እንደዛ እኮ ነው። ኸዋሪጆችም እዛው ጥግ ናቸው ኸዋሪጆችም። ስለዚህ ሰለፉን الصالح እዛ እንትን ሶስቱ ክፍለ ዘመን ውስጥ ካሉት ቀደምቶቻችን من أهل السنة የሆኑትን እንወዳቸዋለን። نحب أهل الحديث እንደነ ኢማም አልቡኻሪ፣ እንደነ ኢማም ሙስሊም፣ እንደነ ቱርሚዚ፣ እንደነ አቢ ዳውድ፣ እንደነ ኢማም አሕመድ የመሳሰሉትን አህለል ሐዲሶችንም እንወዳቸዋለን። ሌሎችንም ማለት ነው አህሉል ሐዲስ وسائر سلف الأمة ሌሎችንም የዚች ኡማ ቀደምቶችን من أهل السنة ደጋግ የሆኑትን አህሉ ሱና የሆኑትን ቀደምቶች እንወዳቸዋለን ማለት ነው። እነዚህን ታላቅ አኢማዎች የኢስላም ፈርጦች እስልምናን ያሳለፉልን አሁን እኮ የምድር ከዋክብቶች ያልናቸው ማለት ነው። ተግባባን አይደል? ሶሐባን እኮ ብቻ አይደለም እነሱም አብረው እኮ ይጨመራሉ። እዚህ ጥቅስ ላይ ቅድም አነበብኩላችሁ ላይ የኢማሙ ጣሐዊ እየተናገሩት ማለት ነው። ስምንተኛ ነክረሁ እንጠላለን ዒልመል ከላም ፈልስፍናን እንጠላለን። አስማኡ ሲፋት ውስጥ መዘፈቅን ፈልስፍናን እንጠላለን። ወነራ እንዳውም እናምናለን أنه ይህ ፍልስፍና من أعظم الأسباب ከምክንያቶች ሁሉ ትልቁ ተዋናይ ምክንያት ነው። لتفرقة الأمة ኡማውን ለመበታተን ለመሰነጣጠቅ በአቂዳ በተለያየ የተለያዩ ክፍልፋይ አድርጎ ለመጠቀም ለመሸንሸን ምንድነው ትልቁ ምክንያት ነው። ምን علم الحساب علم الكلام ምንድነው? علم الكلام እስኪ ተርጉሙት። علم الكلام ማለት ምን ማለት ነው?
በዲን ላይ መሰላም
ፍልስፍና ውስጥ የገባ ሰው ሰላም አያገኝም ብለዋል ኢማሙ አህመድ አይደል? لا يفلح ብለዋል። መቼም አይሳካለትም ያሉት። ኢማሙ ሻፊዒ ደግሞ ምን ነበር ያሉት? በየመንደሩ እየተዞረ ምን መደረግ አለበት? እየተገረፈ መዞር አለበት በየቀባኢሉ ማለት ነው። ይሄ ነው علم الكلام ውስጥ የገባ ሰው ጀዛኡ ድርሻው ይሄ ነው፣ ይሄ ነው የሚገባው እየተባለ እየተዞረ ሰዎች እንዲጠነቀቁ እሱም እንደገና ወደ ተውበቱ እንዲመጣ ይሄ ነው መደረግ ያለበት። በፍልስፍና ውስጥ ገብተው እኮ ነው አሁን አስማው ሲፋትና አህባሽ ጭውት ያሉበት። ኢዛ እንትን ወጃአ ረቡከ ምንድነው የሚሉት? ወልመለኩ ሰፈን ሰፋ ወጃአ ረቡከ ወጃአ አምሩ ረቢከ ወጃአ መላኢከቱ ረቢከ ምን ያሉ እየጠመዘዙ የሚሄዱት? የንዚሉ ረቡና የንዚሉ ረቡና የንዚሉ አምሩ ረቢና ረሕመቱ ረቢና መላኢከቱ ረቢና ከውጥ የሚያደርጉ ይሄ ፍልስፍና ውስጥ እኮ ነው አብዛኛው ሙያ። ይሄ ከምን የተያዘ ነው? ከግሪኮች ፍልስፍና የተወሰደ ነው። ከፍልስፍና የተወሰደ ነው። ብዙ የአርስቶትል ነው ብዙ። ዘጠነኛ لا نقبل من كتب الفقه ከፊቅህ ኪታቦች አንቀበልም። ومن كتب التفسير ከተፍሲርም ኪታቦች አንቀበልም። ومن القصص ታሪኮችንም አንቀበልም። القديمة ቀዲም የሆኑ ታሪኮችንም አንቀበልም። ومن السيرة النبوية ከነብዩም ታሪክ አንቀበልም። إلا ما ثبت عن الله ከአላህ የተረጋገጠን እንጂ أو عن رسول الله صلى الله عليه وسلم ወይ ከመላእክተኛው የተረጋገጠን እንጂ። ተመልከቱ፣ ቆርጦ ነው ይሄንን የሚያስተላልፈው። لا نقبل من كتب الفقه ይላሉ። አየህ አራቱ መዝሀብ አይቀበሉም ብሎ ብው ሊያደርግ ይችላል አይደል? እዚች ድረስ እየቆረጡ ማለት ነው። እንደዚህ እየሸነሸኑ እኮ ነው የሚጫወቱት በሰው እየሸነሸኑ። አረፍተ ነገሩ መቋጨት አለበት። አስኳሉ ውስጥ ላይ ያለው መልእክት በደንብ እንዲተላለፍ ዘንዳ ማለት ነው። እንደዛ አይደለም። አለበለዚያ እኮ لا تقربوا الصلاة አለ وأنتم سكارى የሚለውን ከቆረጥከው ምንድነው የሚሆነው? لا تقربوا الصلاة አምስት ወቅት ሶላት እንዲያሰግዱ ነው የሚይዘው። ከተቆረጠ እኮ ማዕና ይበላሻል። ما خلقنا السماوات والأرض لا نقبل من كتب الفقه ከ كتب الفقه አንቀበልም። ومن كتب التفسير ከተፍሲር ኪታቦችም አንቀበልም። ومن القصص القديمة ቀደምት የሆኑ የዱሮ የጥንት ታሪኮችንም አንቀበልም። ومن السيرة النبوية ነቢያዊ ህይወት ታሪክንም አንቀበልም። إلا ما ثبت من الله عن الله ከአላህ የተረጋገጠን እንጂ። كتب الفقه ም ከአላህ የተረጋገጠ ምን መሆን አለበት? ጥቅስ አዘል መሆን አለበት መረጃው። ومن كتب التفسير ም ደግሞ እንደዚሁ ከቁርአን ጋር የተስማማና ከአላህ የመጣ መልእክት መሆን አለበት። ቅሳዎችም እንደዚሁ ስለ ኑህ ታሪክ የሚወራ ስለ ዩሱፍ ታሪክ ከምን የተያዘ መሆን አለበት? عن الله ወይም ደግሞ أو عن رسول الله صلى الله عليه وسلم ወይ ከመላእክተኛው የተረጋገጠን እንጂ ከ كتب الفقه ም ከተፍሲርም ከሲራም ከቂሳም አንቀበልም። ምንን እንጂ ሐዲስና ቁርአን ጋር የተስማማን ሐዲስና ቁርአን የመሰከረለትን እንጂ ይህን እንጂ አንቀበልም። ይኸው ቀጠሉ። وليس معناه አሉ። አያችሁ፣ وليس معناه አይደለም፣ ትርጉሙን እንዳትረዱ እንደዛ ማለት አይደለም። أننا እኛ ننبذها كتب الفقه ን ሙሉ በሙሉ እንወርውር እንጣል ማለት አይደለም። أو نزعم ወይ መሞገታችንም አይደለም። أننا نستغني عنها ከ كتب الفقه እኛ የተብቃቃንን ኧረ የሁሉ ዕልም እዚህ ጫፍ ደርሰናል ማለታችንም አይደለም። بل እንዳውም نستفيد እንጠቀማለን من استنباطات علمائنا الفقهاء ከፉቃሃ ሊቃውንቶቻችን ከታላላቆቹ ከእነ ኢማሙ ሻፊዒ ከነ ኢማም ማሊክ ከነ ኢማም አሕመድ ከነ ኢማም ነወዊ ከነ እብን ሐጀር አልአስቀላኒ ከመሳሰሉ ከነ ኢማም ተውሪ ከመሳሰሉት እንጠቀማለን። ፊቅሁ ማለት ነው። ፊቅሁን እስቲንባጥ እንዴት እንዳደረጉ በምን እንደያዙት መረጃቸው ምን እንደሆነ እንዴት አድርገው እስቲንባጡን እንደተጠቀሙት እየጎረጎርን እንጠቀማለን አሉ። እንጠቀማለን من علمائنا الفقهاء وغيرهم ከሌሎቹም ከሙፈሲሮቹም ከሙሐዲሶቹም። ولكن ነገር ግን ይሄ ነው። ولكن ነገር ግን لا نقبل الحكم ብይንን ግን አንቀበልም إلا بدليل صحيح ሶሒህ በሆነ እንጂ ኢማሙ ሻፊዒ يجوز ብለዋል። ኢማሙ ማሊክ لا يجوز ብለዋል። የትኛው ነው የሚሻለው? እኔ ሻፊዕያ ነኝ፣ ስለዚህ يجوز ብለህ አይከድም። እኔ ማሊክያ ነኝ لا يجوز ብዬ እሄዳለሁ አይባልም። ምኑ ነው የሚታየው ማለት ነው? ደሊላቸው የማን ነው ጠንካራው? ደሊሉ ሶሒሁ የማን ነው? የኢማሙ ሻፊዒ ከሆነ ይሄ ደሊል ስለሚያጠነክረው ይሄን እቀበላለሁ ትላለህ። ልክ እሳቸውን ስትቀበል የተቀበልከው ምኑን ነው? ደሊሉን ነው፣ ሐዲስ ቁርአኑን ነው። ስለዚህ ኢማሙ ሻፊዒም የኛው ናቸው፣ ኢማሙ ማሊክም የኛው ናቸው፣ ኢማሙ አሕመድም የኛው ናቸው። የሙስሊም ታላቅ ዓሊም ናቸው። የትኛውን ከየትኛው አስበልጠ ሰው አወዳድረህ ታስቀድማለህ? እንደዛ አይደለም የምታወዳድረው። የምታወዳድረው እነሱ ዑለማዎቻችን የኢስላም ፈርጦች ናቸው። ጊዜያቸውን በዒልም ላይ ያሳለፉ ታላላቅ ኢማሞች ናቸው። ነገር ግን ሶሒህ ከሆነ ሶሒሁን ትይዛለህ፣ ንግግራቸው ከሐዲስ ካልገጠመ ደግሞ ትተዋለህ። ይሄ ደግሞ የኛ አስተሳሰብ ሳይሆን ራሳቸው ናቸው። إذا صح الحديث فهو مذهبي የመሳሰሉትን። إذا خالف قولي قول رسول الله صلى الله عليه وسلم فاطرحوا قولي عرض الجدار ወርውሩት እያሉ እኮ ነው። ጭቃ ላይ ጣሉት እያሉ ነው የተናገሩት። የኔ ንግግር ከመላእክተኛው ንግግር ጋር ከተቃረነ ጭቃ ውስጥ ከተቱት የኔን ንግግር እግርግዳ ላይ ጣሉት ይላሉ። ይሄ ማለት ራያው እኮ ነው። ምን ያክል ወርውሩ የነብዩን ሐዲስ ያዙ፣ እኔ እስከቻልኩ ድረስ ይሄን ያክል ሰጥቻለሁ እያሉ ኢማሞች ይናገራሉ አይደል እንዴ? كلنا راد ومردود إلا صاحب هذا القبر ኢማሙ ማሊክ ማለት ነው። የት እያቀሩ ነቢ عليه الصلاة والسلام መስጊድ ውስጥ إلا صاحب هذا القبر የዚህ የመቃብር ባለቤት ሲቀር እንጂ ሁላችንም ንግግራችን ተቀባይነት ያለው ውድቅ የሚደረጋል። كلنا راد ومردود عليه ይላሉ እኒህ ታላቅ ዓሊም ማለት ነው። ስለዚህ እንደዚህ በዚህ መልክ ነው መሄድ ያለብን እንጂ በተዓሱብ ንድድ እያሉ እኮ ነው። በተዓሱብ ንድድ ኢማሙ ሻፊዒ እንደውም ምን የተዋሻለ በአቡ ሐኒፋዎች በኩል سيأتي في أمتي ብለው ነብዩ ተናግረዋል። ያው ሐዲስ መውዱዕ እስከ መፍጠር ድረስ አደረሳቸው። ነብይ ثبت عن النبي صلى الله عليه وسلم ይላሉ። روي عن النبي صلى الله عليه وسلم أنه سيأتي في أمتي رجل يقال له محمد بن إدريس فهو أشد على أمتي من إبليس። ከኢብሊስ የበለጠ ኡማዎችን የሚያባክን አጥፊ የሆነ ሰው ይወለዳል ተብሏል። ማን ነው እሱ? ሙሐመድ ብን ኢድሪስ። ማን ነው? ኢማሙ ሻፊዒ። እንደዛ አድርጎ ይችን መውዱዕ ነገር ነብዩ ብለዋል ብሎ የተናገረው ማን ነው? ከአቡ ሐኒፋ በኩል ያለ ነው። አያችሁ ምን ያክል ጥላቻ እንደሚደረግ። لا إله إلا الله። ወላሂ እንደ በጣም እኮ የሚገራርም ነው። ይሄን አሁን ከዚህ ከትልልቆቹ ከዓሊሞች እኮ አይደለም የምትሰማው፣ እታች ያሉ ደረሶች እኮ ናቸው የሚጣሉት። ስለማቅ ነው ቂራት እየቀራን እያለ ማለት ነው፣ ፊቅህ እየቀራን እያለ ገጠር ውስጥ ሁለቱ ደረሶች ከአቡ ሐኒፋ ሰፈር የሚመጡትና ከሻፊዒ ሰፈር ኡምዳ እየቀራሁ ነው አውቃለሁ። እና አንድ ቦታ ላይ እናደራለን። አንድ ላይ አልነበረም የምንሰግደው። አዛናቸውን ራሱ አዛን አንልም ነበር። እነሱ አዛን አድርገው ኢሻቸውን ይሰግዳሉ አይደል? እንደገና እኛ አዛን አድርገን ለብቻ እንሰግዳለን። የሚገርመው አለ እስከዚህ ድረስ አሁን እንጠላለን። ሐታ ራሱ የጣላንባቸውን ነገር አናውቅም። የዛን ጊዜ ምንም የምናውቀው ነገር የለም። ነገር ግን ሲስሉ እዛ ማለት ነው ገጠር ላይ በዚህ ነው የሚቀርጹ። አቡ ሐኒፋን እንደ ይሄ መዝሀብ እኮ በሐዲስ የታጨቀ ኢማሙል አዕዘም አይደል እንደሚሉት ኢማሙል አዕዘም እያሉ ነው የሚናገሩት። وليس بأعظم لأنه ضعيف في العقيدة وضعيف في الفقه وضعيف في الحديث ነው ያሉት። እንትን أئمة الحديث ናቸው። እዚህ መሐመድ ከማል ሰዒድ አይደለም የተናገሩት። አንብብ፣ ኪታብ ሞጥል ኪታብ ሞጥል ይህንን ይዝና እሪ አውቆ ነው ደግሞ እኮ አቡ ሐኒፋ ተሰደቡ ይልና ይጮሃል። አውቆ ነው አውቆ እሱ ለመሸሻ ነው ለማምለጫ አንተን ለማስጠላት ብቻ ነው እዚች ላይ point የሚያገኘው። አለበለዚያ እሳቸውን ወዶ መሰለህ አቡ ሐኒፋን ወዶ መሰለህ? አይደለም አይደለም። በደንብ ተነቃቅተናል። ብቻ አንተን የሚያስጠላባት ቀዳዳ ያገኝ። ለዚህ ነው ያችን ነገር ለመጠቀም ብቻ ነው። ይቺ ብቻ ናት አስኳሏ ነጥብ ይችላል። ተግባባን አይደል? أئمة الحديث የተናገሩት ተናግረውታል። ዘጠነኛ ያው ጨረሰ። አስረኛ لا نكتب في كتاباتنا لا نكتب في كتاباتنا ኪታቦቻችን ላይ አንጽፍም አሉ ሼህ። ኪታቦቻችን ላይ አንጽፍም። ولا نلقي في دروسنا ትምህርትም ቂራአትም አንሰጥም፣ ቂራአትም አናቀራም፣ ቂራአታችንም ላይ እንደዚሁ አናቀብልም አንሰጥም። ولا نخطب አንኸጥብምም إلا بقرآن በቁርአን እንጂ أو حديث صالح للحجية ወይ ለመከራከሪያ የሚጠቅም በሆነ ሐዲስ እንጂ። አያችሁ እንዴት እንዳመጡት። ይኸው ኪታባችንም ላይ ዝም ብለን አምጥተን የመጣልንን ሁሉ ከንፈር አስመጣጭ ቂሷ እያመጣን ዝም ብለን መጠቅጠቅ የለም፣ እንደዛ የለም። ዝም ብሎ ማውራት ኪታብ እንዲሞላልህ ሙጀለድ 10 ሙጀለድ 20 ሙጀለድ ለመጻፍ ያልተመረጠ እንደው ዝም ብለህ እንዳለ አሰሱስም ገሰሱንም እንዳለ ዝም ብሎ ኪታባቸው ላይ አያሰፍሩም። ምርቱንም እንግርዳዱንም እያመጡ እንክርዳድ ማለት ምንድነው? ሐዲስ ውስጥ እንክርዳድ የሐዲስ እንክርዳድ አለ፣ መውዱዕ አለ፣ መክዙብ አለ፣ በነቢ عليه الصلاة والسلام ላይ የተዋሸ። ያን ሁሉ እንክርዳድ የምትጠጣ ከሆነ ራሱ ጡፍጤና ያሳብጣል እኮ፣ በቂሷ ትሞላለህ። ይቀበትርሃልም ይተረትርሃል። ከተረተረ ወይ እኽዋኒ ወይ ህዝብይ ነው የምትሆነው ማለት ነው። መተርተር ማለት እኮ ነው፣ ሌላ ምንም አይደለም። ولا نكتب في كتاباتنا ኪታቦቻችን ላይ አንጽፍም። አህሉ ሱና ሰለፊዮች የሚለዩት በዚህ ነው። አንጽፍም ኪታባችንም ላይ። ولا نلقي في دروسنا ደርሶቻችንም ላይ ለሰዎች አናቀብልም፣ አንሰጥም፣ አናስተምርም። ولا نخطب አንኸጥብም፣ በጁምዓም ይሁን በዒድም ይሁን በዒደል ፊጥርም ይሁን በምንም አንኸጥብም። إلا بقرآن በቁርአን እንጂ፣ أو حديث صالح للحجية أو حديث ወይ በሐዲስ እንጂ፣ صالح للحجية ለመከራከሪያነት የሚያገለግል የሚጠቅም ሶሒህ በሆነ ሐዲስ እንጂ በዚህ እንጂ አንኸጥብም። ونكره እንጠላለን ما يصدر የሚከሰትን من كثير من الكتاب ከብዙ ጸሐፊያኖች፣ ኩታብ ነው ያሏቸው። ኩታብ ይገባል ምስጢሩ? ጸሐፊያን ዑለማ እኮ አይደለም ማለት من بعد ماذا من كثير من الكتاب ጸሐፊዎች ማለት ነው። ጸሐፊ ትለዋለህ አይደል? ዝም ብሎ ተርጓሚ አለ እኮ፣ ተርጓሚ ጸሐፊ የምትል مفكر إسلامي የሚባሉ አሉ። ዝም ብሎ አስተዋይ የሚባሉ ፖለቲካን ተንታኝ መሐሌል እንደሚባሉት ማለት ነው። እነዛ አሁን ወደ ዑለማ ጋር የሚያስገባቸው ነገር የለም። ስለዚህ ኩታብ እንደነ ሰይዱ ቁጥብ አሁን ምንድን ናቸው? ኩታቦች ናቸው። ኩታቦች ናቸው። ከተሳሳትክ እረፍ፣ አለበለዚያ ሙብተዲ ይሆናል እኮ። ሁጃ እየደረሰው እያለ ስለሆነ ቢሳሳት እንደ ታላላቆቹ እንደ ሙጅተሂዶቹ እንደነ ኢብኑ ዑሰይሚን እንደነ ኢብኑ ባዝ እንደ ታላላቆች እንደነሱ ኸጠው መግፉር ይሆንለታል። ኢማምነት من علماء المسلمين ገብቷል እንዴ? من أئمة المسلمين ይገባል እንደ ኩታብ? አይገባም። ጸሐፊ እኮ ነው። የተለያዩ በራሪዎችን ያነባል፣ ከዛ ያገጫጫል፣ አለቀ። እኛዎቹ ጋር ስንት ጸሐፊ ያለ አይደል? በአማርኛ እንደሚጽፈው እኮ ነው ያንኛውን በአረብያው የራሱ ቋንቋ ስለሆነ የሚጽፈው። ስለዚህ ጸሐፊያን ነው የሚባለው። እንደውም አሉ እንደውም ونكره እንጠላለን፣ እንቃወማለን፣ በአጽንኦት እንቃወማለን። ما يصدر من كثير من الكتاب ከከፊል ጸሐፊያን የሚከሰተውን والواعظين ከገሳጮች ዳኢ ይሏቸዋል፣ ዋዒዞች ይሏቸዋል። من الأقاصيص الباطلة ብልሹ የሆነን ቂሷ የሚናገሩ ብልሹ የሆነ መሰረተ ቢስ ከንፈር ለማስመጠጥ ጉድ እንድትል ማለት ነው። አለበለዚያ ሲዲው አይሸጥም የሚል ነገር ማምጣት አለበት። እንደውም ራሱ እኮ ድምጽ የሚጨምሩበታል አይደል? የሚል ነገር በዚህ ካልታጀበ ዳዕዋቸው ራሱ አይሞቅም፣ አይደምቅም፣ ማንም አያዳምጥም። ያን record ማን ይጨርሳል? ስለዚህ እያዘነ ጉድ እያለ የሚያለቅስም ካለ እያለ ያዳምጣል ማለት ነው። እንደዚህ መሆን የለበትም። من الأقاصيص الباطلة የተለያዩ ብልሹ የሆኑ ቂሳዎችንና ትረካዎችን የሚናገሩትን እንቃወማለን። ومن الأحاديث الضعيفة ضعيف ومن الأحاديث الضعيفة ضعيف የሆኑ ከፊል ሐዲሶችን የሚናገሩ والموضوعة ዝም ብለው የተጨመሩ መሰረተ ቢስ የሆኑ እነዚህንም የሚናገሩ ዋዒዞች አሉ። እንጠላለን፣ እናስጠነቅቃለን። እረፉ ነው እረፉ። እንደዚህ አይነት አይደረግም። ሰለፊ ቂሷ እንደዚህ አይነት ምንም እንደዚህ አሁን ሌላ ቦታ እኮ ሄደህ ብትናገር ግልጽ ማለት ነው። قال أبو بكر الصديق قال عمر رضي الله تعالى عنه كذا وكذا ብትላቸው ጉድ አያስብልም። አንዳንድ ጊዜ ሲያስቡ አልለመዱም። በቃ የሆነ ነገር ፈጥረህ እንደ ፈጠራ እኮ ነው። አብዛኛው ልንገራቸው الزمن القادم የሚባል ነበር ድሮ እኛ ኢኽዋኖች ሲያስነብቡን የነበረ الزمن القادم ታሪክ ነው። ሰውየው ይለዋል የሆነ አካል ከሆነ ቦታ ሲሄድ እንትን እያደረገ ሙዚቃ እያዳመጠ መኪናው ተገለበጠበት። መኪናው ሲገለበጥ ሰዎች ሲሄዱ እዛ أشهد أن لا إله إلا الله ብሎ ጣቱን ዘርግቶታል። ሙዚቃው ይመታል። ምንድን ያደርጋል ይለዋል። ጉድ እንድትል እኮ ነው። ሌላ ምንድን ነበር? የሴቲቱን ሶብር ሲናገሩ ምንድነው? ኧረ ትሰማላችሁ ብዙ ጊዜ። አንድ ሴት ነበረች፣ አራት ልጆች ያላት፣ ተረት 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 የመሰረት ነገር እኮ ነው የሚባለው። አራት ልጆች ነበሯት። አንዱን እዚህ ይዛ እሱን ስታባብል ምንድን ያንኛው ሄደና ሌላ መኪና ስር ገባባት። ያንን አስጥላለሁ ስትል ስትመለስ ይሄንኛው ሞተባት ይላሉ። ይሄ አሁን ያልተከሰተም ይሆናል።
ልክ ታሪኩ በሚያሳዝን እንዲቋጭ አድርጉ። አለቀ። የተፈጥሮ እኮ ነው። እቤት ውስጥ ቁጭ ብሎ ለደዕዋ ይጠቅማል ብሎ ልክ እንደ ህንዲ ፊልም ቤተሰብን እናስተምር፣ ፍቅር እናስተምር በሚል ፈጥረው ይለቁልሃል አይደል? ኢኽዋኖችም ፈጥረው አጀማመሩ ሲያባባ መካከል ላይ አነጋገሩ ለሱ እሷ ለሱ ምን እንዳሉት ሁለት ባለ ትዳሮችን እናያመጣልህና መጨረሻ ላይ ምን ያክል ሶብር አድርገው የት እንደደረሱ ይጨርስላል። ይሄ ምንድነው? የፈጠራ ውጤት ነው። ብዙ ያለ አይደለም። ሐዲስ ንገሯቸው፣ አስተምሯቸው። ሐዲስ ነው እኛ የምንለው። ሐዲስ አስተምሩት ኡማው። እንደዛ አይነት በቂሷ ጭፍጭፍ ከምታረጉት ከምትገሉት ምንም እኮ ማዕና ትርጉም የለውም። ለዚህ እኮ ነው ራቁቱን እኮ ነው የቀረው። ምንም ልቡ ጠብ ያለ ነገር የለም። ያችን ታሪክ እሱ ደግሞ ሌላ ቦታ ሄዶ ምን ይሆናል ማለት ነው? ትልቅ ቀሷስ ይሆናል ደግሞ ሌላ ቦታ ሄዶ እሱ። ስለዚህ ይሄ بعض الواعظين ሸይኽ رحمه الله من كثير من الكتاب ብዙ ጸሐፊያና والواعظين ገሳጭ የሚባሉ من الأقاصيص الباطلة ብልሹ የሆኑ ቂሳዎችን ይናገራሉ። ومن الأحاديث الضعيفة والموضوعة የሚናገሩትን እናስጠነቅቃለን ይላሉ። እናስጠነቅቃለን፣ ስርዓቱን የጠበቀ ይሁን ማለት ነው። ኢንሻአላህ።
ኡስታዝ من غير تحريف ولا تأويل ይባላል አይደል? ተእዊል የሚለውን ተሕሪፍ ካሉ ሁለቱ ለምን አንድ ላይ መጣ?
ያቺ እንዳታስገባ ብለው ተእዊል ብለው ስለሚሸውዱ እነሱ ስለሚሸውዱበት ተእዊል እያሉ ስለሚሸውዱ ያንን እነሱ ያሉት ነው እንጂ እታች እኮ አለበለዚያ ሆኖ አወሉ በሙቅተዳ።